ልጆቹን በገንዘብ ገዝቼ ነው የወጣሁት። ወይ ልጆቹን እንይዝብሻለን ወይ ገንዘብ ክፈይ ብለው ማለት ነው።
እና አሁን ትላንትና ሁሉም ሲያመሰግናት ውይ ያከልዬ ሚስት ስታምሩ ሲሏት ነበር። ዛሬ ግን ከእሱ ጋር ስትለያይ
ወንድሞች አሉት፣ ሁለት ወንድሞች ከኔ ጋር ናቸው። እናትየው፣ እህትየው፣ ታላቅ ወንድማቸው ሶስቱ በኢየሱስ ስም።
የእሷ ደግሞ ጥንቆላ ለየት ያለ ነው። እንዴት አድርገን ለአንዴና ለመጨረሻ ጊዜ እንዴት
እህቱ አሪዞና አለች። ለምንድን ነው ለወንድሟ የማትረዳው? መጨረሻ ሲያንሰኝ ወርቄን ሽጫለሁ። በሷ እንዲህ ያደረገላትን ወንድም ነው ዛሬ ለምን
በዘርም በሃይማኖት የማንገናኝ ከኔ ጎን የሆኑ ደግሞ በጣም ብዙ ሰዎች አሉ ያስደመሙኝ።
እንደ አባት ግን ፍቅር ሰጥቷቸዋል። እንደ አባት እሱንም ለተወሰነ ጊዜ፣ ከዛ በኋላ ግን አልነበረም። ነገርኩሽ እኮ ይሄኔ እኮ ሳምሪ አስባችሁታል። አብረን ነበር ሽንኩርት የምንሸጠው። ሳምሪ እስቲ ያንን ማዳበሪያ አቀብኝ እያልኩኝ።
አታገኟትም። ሳምርዬ ሙሉ በሙሉ በሙሉ black ቦርድ መስታወት ተሸፍና ከውስጥ ሆና መስታወቱን ዝቅ ስታደርግ ብቻ ነው የምታውቋት። I swear አታውቋትም።
እሱ ብቻ አይደለም፣ ድግምትም አለ። እሱንም ያው ድግምት የገዛ
አደገች፣ አለቀላት፣ ተዘረረች ስንል ትነሳለች። አለቀላት ስንል
እጄ ላይ የደረሰው የዲቦራ የእርቃን ፎቶ ቅንብር ነው ብዬ አላምንም።
ጂጂ ክያ ብትሞት ሻምፓኝ ከፍቼ የምጠጣው እኔ ነኝ። ሻምፓኝ ከፍቼ።
እኔ ጥያቄ እሱን ተውት፣ AR whatever ብራብላ ኤር DDL ምናምን የምትሉትን ነገር ተውትና ይሄ ዳይቦ የሚባል ሰውዬ ዛሬም እኮ
ሰላም ሰላም family፣ ዛሬም በሌሎች ቪዲዮዎች ተመልሰን መጥተናል። ወደ ቪዲዮቻችን እስካሁን subscribe ያላረገ ቤተሰብ ካለ ቻናላችንን like፣ subscribe በማድረግ support አድርጉን። Boom።
እዚህ መጥቼ ራሱ መናገር ይችላል። እዚህ መጥቼ ራሱ በቃ የማይለወጥ ሲሆንብኝ ምንም አብረን አንኖርም፣ ግን እረዳው ነበር፣ በጣም እረዳው ነበር። ስላልተለወጠ በቃ አይሆንም። እሱም ማግኘት የሚፈልገው እኔን ነው። እኔ ደግሞ ማግኘት አልፈልግም። አብሬ መኖር እንትኑ የለኝም፣ future ኡ የለኝም። እንደምትረጁ ተናግሯል። እስከነ ልጆቹ ነው። አላውቅም ነበር ማግባቱ መውለዱ ምናምን ነገር አላውቅም ነበረ። እስከነ ልጆቹ የእሱም ቤተሰቦች ሰው ያደረኩትኝ እኔ ነኝ። በነገራችን ላይ አንዳንዴ በጣም ያስቀኛል። ራሴ ያረኩትን እኮ ነው ሳምሬ የደገመችው። ራሴ ያረኩትን still እስከ ዛሬ ድረስ ሶፋ እንኳን አልቀየሩም። እኔ የገዛሁላቸው ሶፋ ላይ ነው ቁጭ የሚሉት እስከ ዛሬ ድረስ። እንግዲህ ፋስት ስንት ዓመት ነው ሶፋ? 15 ዓመት የዛን የተገዛ ሶፋ ማለት ነው። ልጆቹን በገንዘብ ገዝቼ ነው የወጣሁት። ወይ ልጆቹን እንይዝብሻለን ወይ ገንዘብ ክፈይ ብለው ማለት ነው። ከነ ቤተሰቦቹ እከካሞች ናቸው። እግዚአብሔር ምስክሬ ነው። ከነ ቤተሰቦቹ መጥፎች ናቸው። መጥፎ ታውቃላችሁ፣ መጥፎ ቤተሰብ እከክ። ሁለት ወንድሞቹን ግን ወዳቸዋለሁ። በነገራችን ላይ ወንድሞች ሁለት ወንድሞች አሉ። በጣም ክብር አለኝ ለነሱ። አባትየው ነፍሳቸውን ይማር፣ የነናቴ አያት ወንድሞች አሉት። ሁለት ወንድሞች ከኔ ጋር ናቸው። እናትየው፣ እህትየው፣ ታላቅ ወንድማቸው ሶስቱ በኢየሱስ ስም የለም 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 የለም። No, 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 no። የገዛ ልጃቸውን ዛሬ እኛ አሁን ቆይ እኛ መወቀስ አለብን? ንገሩልኝ እስኪ እኛ መወቀስ አለብን? ወንድም አሁን እህቱ አሪዞና አለች። ለምንድን ነው ለወንድሟ የማትረዳው? የራሷን ቤት ገዝታለች፣ የራሷን ኑሮ አድርጋለች። እንደዚህ የሆነ ያየችው ለምንድን የማትረዳው? ለእሷ ብሎ ነው እሱ እንደዚህ የሆነው። እሷን አንዴ ሳውዲ አረቢያ ሲልካት፣ አንድ ጊዜ አሜሪካን እሷን ለመላክ ነው ከፍዬ ላኳትኝ እኔ ወርቄን መጨረሻ ሲያንሰኝ ወርቄን ሽጫለሁ። በሷ እንዲህ ያደረገላትን ወንድም ነው ዛሬ ለምን ለእኛ ምንም አላረገም። ምንም ነገር አላረገልን። ምንም። እነ ናቲ የሚያደጉት የመጀመሪያ ጊዜ የመጀመሪያ ዓመት ጥሩ ነበር ነገር የጀመረው እናቴ እንኳን 2 ዓመት አልሆነውም የእሱ ድህነት የጀመረው። ወርቄ እኔ ከቤተሰብ even ራሱ ከቤተሰብ የወረስኩት ወርቅ ነበረ። እሱን እየሸጥኩኝ ነበር የቤት ክራይም ምንም ምንም። በኋላ ላይ ወደ ራሴ ስራ የጀመርኩትኝ ያ ምንም ያደረጋቸው ምንም ያደረገ እንደ አባት እንኳን ምንም አባትነቱ ግን ክብሩ ነው ማለት አሳድጓቸዋል። ገባችሁ? መከፈል ካለበት ለእሱ የሚከፈለው ምንድን ነው? እንደ አባት ግን ፍቅር ሰጥቷቸዋል። እንደ አባት እሱንም ለተወሰነ ጊዜ፣ ከዛ በኋላ ግን አልነበረም። ከቤተሰቦቹ ጋር ተጣላ፣ አባረሩት ከአዲስ አበባ። ልጆቹ ተመልሰው ወደዚህ መጡ። ገና ተንገላቱ በመሀል ወደዚህ ወደዛ ወደዚህ ወደ ከእናቴ ቤት ወደ እናትየው ቤት፣ ከእናትየው ከዛ እናትየው ልክ ብር መላኩን ምናምን እንትን ስትል በየወሩ ብር እንደሚላክ ስታውቅ እኔ ልጆቹን አልሰጥም አለች። Okay፣ ትንሽ ቀን ነው ያለኝ፣ ትንሽ ቀን ነው ይቀመጡ። ከእናቴ ጋርም ራሱ አትጨቃጨቂ፣ እዛው ይቀመጡ። ምክንያቱም ሌላ ነገር ፈጠሩ፣ ሌላ ነገር ነገርኩሽ እኮ። ይሄኔ እኮ ሳምሪ አስባችሁታል? አብረን ነበር ሽንኩርት የምንሸጠው። ሳምሪ እስቲ ያንን ማዳበሪያ አቀብኝ እያልኩኝ አስባችሁታል? ናቲ ተሸከመ ይሄንን እስቲ ና ና ያንን ተሸከም እስቲ አባትን ከዛ ጠጅ ቤት አንሳ። እንደዚህ ነበር በቃ መጨረሻ ነበር የሚሆነው። ና አባትን ከዛ ምክንያቱም የሚለወጥ ነገር አልነበረም። በጣም ነበር የሚበሳጨው። በነገራችን ላይ እሱም ብቻ አይደለም፣ እሱ ብቻ አይደለም፣ ድግምትም አለ። እሱንም ያው ድግምት የገዛ ወንድማቸው ላይ ደግመው ነው ሀብታም የሆኑት። እኛ ከድግምቱ አምልጠናል። እግዚአብሔር ምስክር ነበረ። ናቲ ከዛ ከአይሱዚ ላይ እስቲ ያንን ማዳበሪያ ሽንኩርቱን አውረድና ወደ ታች ወደ ላይ ስቀልን። ይሄ ነበር መጨረሻ የሚሆነው።
እንግዲህ ጂጂ ኪያ እያለች ያለችው ቆርጬ መውጣት ነበረብኝ። እዚህ ህይወት ውስጥ ብቆይ ኖሮ ከዚህ በላይ ዋጋ ከፍል ነበረ፣ ዝቅ ያለ ህይወት መኖር ነበረ። ተላቅቄም ቢሆን በመከራ ነው ልጆቼን ማግኘት የቻልኩት ወደዚህ የሚያመጣሁት እያለች ነው።
እና አሁን ትላንትና ሁሉም ሲያመሰግናት ውይ ያከልዬ ሚስት ስታምሩ ሲሏት ነበር። ዛሬ ግን ከእሱ ጋር ስትለያይ እኔ ወዳለሁበት garbage ነው የጨመሯት። እና አየችው እነዛ ትላንትና ሲያመሰግኗት የነበረው ከኔ ተለይታ እሱ ጋር ስለነበረች እንጂ ሁለቱ ጋር ያለውን ፍቅር ፈልገው አይደለም ነው። ሁለቱ ጋር ያለውን ፍቅር ቢፈልጉ ኖሮ የኔ የኔ ነው፣ የእሷን የእሷን ነው። ዛሬ ሁለቱንም መውቀስ ሁለቱም ትክክል የሁለቱንም ጎን ነበር ማየት የነበረባቸው። ግን no፣ እሷ ዞቢዞ የፖለቲከኛዋ ልጅ ናት፣ የጂኪያ ልጅ ናት። ትላንትና በሰደቡኝ ነው ዛሬ የሚሰድቧት። ገባችሁ? ግን እኔ ደደብ የዩቱብ ሰው ሰደበኝ ብዬ ደግሞ ብዙ ደግሞ ጀግና ድምፃቸውን አውጥተው የማይጮሁ እንደ ቆርቆሮ ያ በዘርም በሃይማኖት የማንገናኝ ከኔ ጎን የሆኑ ደግሞ በጣም ብዙ ሰዎች አሉ እያስደመሙኝ ከነ comment ኣቸው፣ ከነ ጽሁፋቸው፣ ከነ ውስጥ በውስጥ በኩል ከሚያናግሩን። እና እኔ ተራ መሀይም ቆርቆሮ አወራ ብዬ ሳይሆን የልጄ ሞራል ግን ለምን ደግሞ እላለኝ አንዳንዴ፣ why ለምን ጥፋትም ካለ እኛው ለምን እሷ ለማንኛውም ዩቱቧ ላይ ሄዱና እዩዋት፣ እዩና ታዩታላችሁ። Go ahead ዩቱቧን እዩት።
አዎ እንግዲህ መከበር ተሰብስቦ በመቀመጥና በትዳር ውስጥ እንዳለ ነው አሁን እሷም የተናገረችው ያለው። ህዝቡም እንግዲህ የሰጠው feedback ያንኑ ነው። የእንትና ሚስት ትባላለች፣ ስትፈታ ደግሞ ያው ረገጣ ይከሰታል፣ ግዴታ ነው። Especially ደግሞ የጂጂ ኪያ ልጅ ሆና ያው expected ነው። ሌላው እንኳን it's okay ችግር የለው።
ማሳጅ እየተደረገች ነው፣ ረስቼዋለሁ። Don't disturb me ብላኛለች። Don't disturb me፣ ከሰው ጋር ነኝ፣ ማሳጅ እየተደረግች ነው ብላለች። Don't disturb me ብላቸዋለች። ነገሩ አታገኟትም። ሳምርዬ ሙሉ በሙሉ በሙሉ black board መስታወት ተሸፍና ከውስጥ ሆና መስታወቱን ዝቅ ስታደርግ ብቻ ነው የምታውቋት። I swear አታውቋትም። ብዙ ሰዎች ራሱ የተሸፈነ መስታወት black የሆነ ሰው በህግ አይፈቀድም። Okay፣ ለሳምሪ ግን ተፈቅዶላታል። ተፈቀደላት። እናገኛታለን ብላችሁ መዝራት ጠጠጠ ብትሉ she's not ሄደች አለ ሰውዬ። ሄደች።
እንደ ቤተሰብ ነው ያበዱት መቼም።
እዚህ ጋር የምናየው ነገር የሆነ በቃ ጭንቀቷንና ያው መፋታቷን ለመርሳት በጣም እየተወራጨች እና እየተጣጣረች እንደሆነ ነው እንጂ እየተዝናናች እንደሆነ አይታየኝም። እኔ እናንተስ ምንድን ነው እስቲ አስተያየታችሁ?
እስካሁን ድረስ ያልደረሰልኝ የፊንገር ሾ ብቻ ነው። ፊንገር ሾ ትወድቃለች፣ ትነሳለች፣ ትወድቃለች። መቼ ነው ወድቃል በደንብ የሚያሳየኝ ብዬ ሳስበው እሷማ የሆነ ነገር እኔ ላይማ ዙራብኛለች፣ የሆነማ voodoo ማ አርጋብኛለች። ትወድቃለች፣ ትነሳለች፣ ትወድቃለች። ጣልኳት ስል ትነሳለች። ወደቀች፣ አለቀላት፣ ተዘረረች ስንል ትነሳለች። አለቀላት ስንል የእሷ ደግሞ ጥንቆላ ለየት ያለ ነው። እንዴት አድርገን ለአንዴና ለመጨረሻ ጊዜ እንዴት እንደምንዘረራት ግራ ገብቶናል እኛ ራሳችን።
ጂጂ ሞተች እንዴ ሳምራዊት አፈር ድሜ ያስበላ። አንተ ደግሞ ከብት ማለት ነው። የጂጂ ክያ ልጅ ሞተች ብዬ ላዝን ነው እንዴ? ባሏን ፈታ ቂጧን አፈንድዳ ለምጨፍር ሴት ነው እንዴ እኔ የሚጨንቀኝ? ጂጂ ክያ ብትሞት እኔ ምድር ላይ ያለ ሰው ማንም ሰው ክፉ አይንካው። ጂጂ ክያ ብትሞት ሻምፓኝ ከፍቼ የምጠጣው እኔ ነኝ። ሻምፓኝ ከፍቼ በጣም ነው የምጠላት። በጣም የሆነች ምኗ የማያምር ክርፋታ መልኳን አይታችሁታል? ያለ filter ከዚህ ቁርንጥጥ ፀጉሯ ጋር። እኛ እኮ ፀጉራችን ጌታ የተመሰገነ ይሁን እንዴ። እኔ ሮምዬ black bag እንደዚህ ቀድጄው ለብሼ እንኳን እግዚአብሔር እኔን አይመጥኑኝም። ማንም እዚህ ቲክቶክ ላይ ያለ በእኔ እድሜ ተውት፣ ከኔ እድሜ በታች ያላችሁ ራሱ ከኔ ጋር ቆመሽ መወዳደር ምች አንድም የለሽም። በ natural በ fake ልትበልጡኝ ትችላላችሁ። እዚህ ቲክቶክ ላይ መታችሁ አፍንጫችሁን እያቀጠናችሁ ከንፈሩ እንደዚህ የሚያተልቅ አይናችሁን ቦግ ቦግ እያደረጋችሁ ስትገናኙ ለቻይና ሩብ ጉዳይ አይንሽን እየከፍ እያደረግሽ ህዝብ እንዲያውቃችሁ እያደረጋችሁ።
አረ ሮሚ ረገጣ።
እጄ ላይ የደረሰው የዲቦራ የእርቃን ፎቶ ቅንብር ነው ብዬ አላምንም። የተቀናበረ ነው ብዬ አላምንም። ምክንያቱም ሁሉን ነገር check አድርጌያለሁ። ራሷን ነው የምትመስለው። ይሄ እኔ እጅ ላይ የቀረበው የዲቦራ ፎቶ፣ እጄ ላይ የገባው የዲቦራ ፎቶ ምን አይነት እንደሆነ ታውቃላችሁ? የሆነ ሰው የምታምነው ሰው ዳይቦ ነው አይደል? እንግዲህ ዳይቦን በሉት ሌላም ሰው ብቻ የሆነ የምትወደው ፍቅረኛዋ ጋር በፍቅር ባሉ ሰዓት በስልክ ላይ ምናምን ነገር የሆነ ነገር እያደረገች ያሳየችው ነገር screenshot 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 እየተደረገ እየተላከ ነገር ነው። No, no, no፣ እሱን ተው፣ ይሁን በቃ ይሁን። ይሄ ቅንብርም ይሁን ምንም ይሁን ምንም ይሁን ይሄ I don't care, I don't care። ግን ይሄ ነገር መሆን የለበትም። ይሄ ነገር መሆን የለበትም። ሲቀጥል ደግሞ እኔ ለራሴ ራሱ check አድርጌያለሁኝ፣ አይመስልም እንደ ራሴ ሌላም ሰው ሲናገር ሰምቻለሁኝ፣ አይደለም። ግን እሱ ለምን ይሄንን ነገር አደረገ ነው አሁን እኔ ጥያቄ። እሱን ተውት፣ AI whatever blah blah air DDL ምናምን የምትሉትን ነገር ተውትና ይሄ ዳይቦ የሚባል ሰውዬ ዛሬም እኮ ሌላ ኢትዮጵያ ዲቦራ ጋር ተለያይቶ ከሷ አልፈልግም ስለ አልፈለገችውም አልፈለገችውም ነው፣ so what? ዛሬ ከሷ ጋር ተለያይቶ ሌላ ቦታም እኮ ሌላ ኢትዮጵያ ሴቶች ጋር ነው እየሆነ ያለው። ነገ በኔ ብላ ማሰብ አለበት። በአሁን ሰዓት ከዳይቦ የሚባለው ሰውዬ ጋር ያለች ኢትዮጵያዊ ነገ በኔ ማለት አለባት ነው።
ከባድ ነው። ሁሉም እየሰጡ ያሉት ነገር እርግጠኛ ነን AI checker ም አድርገናል፣ በደንብ ነው check የተደረገው። It's human የሆነ እንትን ነው፣ not AI እያሉ ነው። እንግዲህ families፣ የዛሬው ቪዲዮዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ comment፣ subscribe ማድረግ አይረሳ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።